ፕሮፌሰር ሂሩት እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እናመሰግናለን። እንግዲህ የቡሌ ሆራ ዩኒቨርሲቲንም በተወሰነ ደረጃ አይተዋል። እንደሚታወቀው ደግሞ በአሁኑ አዲስ ተማሪዎች ሲገቡ ውል ገብተው ሰላሙን ለማስከበር ወላጆቻቸውም የአካባቢውም የወረዳውም እንደዚህ አይነት እንቅስቃሴዎች ነበሩና እሱ ምን ያህል ደረጃ ላይ እንደደረሰ አብረን እናነሳለን። መጀመሪያ ግን የማደርገው ጥያቄ ምንድነው፣ እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ ባለፈው ከፍተኛ ትምህርት ተቋማት የቦርድ ሰብሳቢዎች እንደዚሁም ደግሞ ከፕሬዚዳንቶቹ ከሚመለከታቸው የጸጥታ አካላትም ጋር ውይይት አድርገውና የሰላማዊ የመማር ማስተማር ሂደት ለመፍጠር አንድ የተቋቋመ አካል ነበርና እሱም ወደ ከፍተኛ ትምህርት ተቋማት አምርቶ እንደነበር ይታወሳልና ይህ ተቋም በአሁን ሰዓት ስራውን በምን ደረጃ እያከናወነ ይገኛል የሚለውን እናንሳ።
እውነት ነው። እንግዲህ ባለፈው ወልዲያ ዩኒቨርሲቲ ላይ መጀመሪያ በሁለት ተማሪዎች ግጭት ምክንያት የተፈጠረው ችግር እዛውም ዩኒቨርሲቲ ወደ ሌሎች ጥቂት ዩኒቨርሲቲዎችም ተስፋፍቶ መማር ማስተማሩን ከማስተጓጎል ባለፈ በሰው ሕይወትም በአካል ጉዳትም በንብረት ጥፋትም ትንሽ በስነ ልቦናም አጠቃላይ መጥፎ ሁኔታ ፈጥሮ ነበርና ያን ተከትሎ ክቡር ጠቅላይ ሚኒስትሩ የጠሩት አንድ ትልቅ ጉባኤ ነበር። የሚመለከታቸውን actors ማለት ይቻላል ወይ ደግሞ እዚህ ውስጥ ባለድርሻ አካላት የክልል ዩኒቨርሲቲዎቹ የሚገኙባቸው የክልል ርዕሰ መስተዳድሮች፣ ከንቲባዎች፣ የዞን አስተዳዳሪዎች፣ ዩኒቨርሲቲውን ደግሞ የሚመሩ ከቦርድ ጀምሮ ቦርድ ፕሬዚደንቶች፣ ሌሎችም እና ሚኒስትሪው እና ሌሎችም ሚኒስትሮች ደግሞ የቦርድ ሰብሳቢ ሆነው የሚሰሩ ሚኒስትሮች ናቸው በአብዛኛው። እና ባሉበት ሰፊ ውይይት እና የጸጥታ መዋቅሩ ኃላፊዎች ውይይት ተካሂዶ ነበር። ውይይቱ ክቡር ጠቅላይ ሚኒስትሩ ያሉት ይሄ የዚህ ችግር መንስኤ ምን እንደሆነ አጣርተው ችግሩን እንዲፈቱ፣ የጸጥታ ኃይሉም ተከታይ ሌላ ጥፋት እንዳይከሰት በየተቋማቱ ገብቶ ስራ እንዲሰራ በንቃት የሚል አቅጣጫ ሌሎችም እንትኖች ተሰጥተው ነበርና በዛ መሰረት ያለፈው ሳምንት ሁሉም እነዚህ አካላት የተጠቀሱት በየዩኒቨርሲቲው፣ በነገራችን ላይ ሁሉም ዩኒቨርሲቲ ላይ ችግር ዩኒቨርሲቲዎቻችን በሶስት መክፈል እንችላለን። ዛሬ ላይ ምንም የዚህ ችግር ሰለባ ያልነበረባቸው፣ ምንም ኮሽ ያላለባቸው፣ ችግሩ ደርሶባቸው ግን ቶሎ ተሰብስበው ወደ ስርዓት የተመለሱ፣ ወደ ጸጥታ፣ ወደ ሰላም፣ ወደ እርቅ፣ እስካሁን ደግሞ stagger እያደረጉ አሁንም ችግር ውስጥ ያሉ ጥቂት አንድ ሶስት ተቋሞች። So እንግዲህ ያ አካል በየዩኒቨርሲቲው ሄዶ የማወያየት አመራሩን፣ ሰራተኛውን፣ መምህሩን፣ ተማሪውን እያወያየ የችግሩን መሰረተ ነው ስር ነው መነሻ መንስኤ የመፈለግ፣ አጥፊዎቹን የመለየት ስራ ሰርቷል። በዚህም መሰረት እንግዲህ ዋና የውስጥም የውጭም ችግር እንዳለ ሆኖ ዋና ተዋናያን እንግዲህ ያው ችግሩ የታየው ተማሪዎች ላይ ነው። ተማሪዎች በቡድን ተከፋፍለው፣ ነገር ግን ተማሪ ያልሆኑ የተማሪ መታወቂያ ይዘው ወይም ደግሞ እንደዚሁ ሰርገው የገቡ ሌሎች አካላትም እንዳሉ identify አድርገዋል። ከዛም አልፎ መምህራንም፣ አመራሩም፣ አስተዳደር ሰራተኛውም፣ ጥበቃም የተለያየ የከፍተኛ ትምህርት ተቋማት አካላት እጃቸው እንዳለ፣ ከዛ ውጭ የሆነ አካል ደግሞ እንዳልኩት እንዳለበት የሚያሳዩ የተለያዩ መረጃዎች፣ ፍንጮች ተገኝተዋል። በዛ መሰረት ይሄ አካል ይሄንን አወያይቶ ከለየ በኋላ ለሚመለከተው አካል ቀርቧል። በዛ መሰረት አሁን ላይ ከ300 በላይ ተጠርጣሪ ሰዎች ተይዘዋል ከየተቋማቱ ከ300 በላይ። እንግዲህ እነዚህ የተጠረጠሩት ከፊሉም ራሱ ዩኒቨርሲቲው እያጣራ አስተዳደራዊ እርምጃ እየወሰደ ነው። ሌላውንም ከዛ በላይ የሆነውን ወደ ወንጀል ምርመራ ተጠያቂነት ወደ ፍትህ አካል ተልኳል list ኡ እና ምርመራ እየተካሄደባቸው ሂደት ላይ ያለ ነገር ነው። በነገራችን ላይ ይህንንም መረጃ ቶሎ ቶሎ እንዲሰጥ ሚኒስቴር መስሪያ ቤቱ
ቁጥጥርና ክትትል እያደረጋችሁ
አዎ፣ ቁጥጥርና ክትትል ብቻ አይደለም፣ አዲስ አደረጃጀት የ crisis management አርገን የእኛን አባሎችም እነዚህ ዩኒቨርሲቲዎች ውስጥ በተለይ በጣም ችግር ያለባቸው ላይ አሰማርተናል እና everyday ያለውን የዩኒቨርሲቲ ውሎ የዕለት ተዕለት እንቅስቃሴ በየ website ኡ በየዩኒቨርሲቲው በመሀልም በ ministry ው እየወጣ ነው፣ እየተሰጠ ነው።
የዕለት ተዕለት እንቅስቃሴ
ክትትል ማድረግ ይቻላል እና ከዚያ አኳያ በርካታ ተቋማት በተማሪዎች መሀል እርቀ ሰላም ፈጽመው ተማሪዎቹ ተላቅሰው ተቃቅፈው ነው፣ ምንም የሉበትም ነው የተሰራ እንደሆነ የሚያሳይ ይሄ ነው። ታች ያለው ተማሪ ውስጥ ያለ ነገር የለውም እና ወደ ትምህርት የመመለስ በርካታ ተቋሞችን ላይ አለ። ሌሎቹ ሂደት ላይ ያሉ አሉ። ተጠያቂዎችንም ወደሚመለከተው አካል የመውሰድ ሂደት እየተካሄደ ነው ያለው ማለት ይቻላል።
ጥሩ ፕሮፌሰር፣ ቀደም ሲል ነካ አድርገውታል። በአሁኑ ሰዓት ያው ሁሉም ዩኒቨርሲቲ ጋር ለም ችግሩ ያለው የሰላም ሁኔታ በተወሰነ ደረጃ ነው ያለው እና በሶስት ከፍለውት ነበርና እንደዛ ከሆነ ምንም ያልተነካባቸውን ለምን ምንም ሳይሆኑ ቀሩ የሚለውን ወደ ሌሎቹ ጋራ የማሻገሩ ነገር፣ ችግር ያለባቸው ነው ከሌሎቹ የሚማሩበትን የማድረግ ነገር፣ በአጠቃላይ ከዚህ አንጻር ስናየውስ አሁን ጥቅል ምስሉን ምን ብሎ መግለጽ ይቻላል?
እንግዲህ እንደተባለው ጥቅል ምስሉን ስናየው በተለይ በተወሰኑ ቦታዎች ላይ፣ በተለይ በተወሰኑ ብሔረሰብ አባላት ወይ ማንነት ያላቸው ተማሪዎች መሀል ግጭት ለመፍጠር የተሰራ ነገር ያለ ነው የሚያስመስለው pattern ኡን ስታየው። አዎ፣ ስናጣራ የመጣው finding ይሄ further ጥናት ይፈልጋል።
ስታጣሩ ማለት ነው።
Further research ግን pattern ኡ እንደዛ ነው የሚያሳየው። ከዛ ውጭ ጠንካራ አመራር ያላቸው ተቋማት ለችግሩ ቀዳዳ ሳይሰጡ ቶሎ ምልክት ሲያዩም ፈጠን ብለው እርምጃ በመውሰድ በማስተካከል ሰላም የሆኑበታል። ሌላ ቦታ ደግሞ የላላ አመራር ያለበት ቦታ እንዲሁም ደግሞ ዩኒቨርሲቲው ያለበት አካባቢ problem ያለበት አካባቢ በቀላሉ የመጠቃትና የመቸገር ቶሎም ደግሞ ከችግሩ ያለመውጣት አካሄድ ነው የታየው። በነገራችን ላይ እዚህ ላይ ደግሞ ሚዲያው ትልቅ ሚና ተጫውቷል። ይሄም አንድ ግኝት ነው።
በማስተካከሉ በኩል
በማስተካከሉም በማባባሱም አባባሽ ሚዲያዎች ተብለው የተለዩ አሉ። Even ለሚመለከተው አካልም በሚኒስትሩ በኩል በክስ መልክ የሚያቀርብ ነው አለ። የተዛባ መረጃ በመስጠት ሚዛናዊ ያልሆነ የጋዜጠኝነትን ስነ ምግባር ያልተከተለ አይነት social media ው በስፋት ግደለው፣ ቁረጠው፣ ደም exactly ተበቀል አይነት provoke የማድረግ ነገር አለ።
በግለሰቦች እጅ ላይም ስላለ
ግን mainstream ሚዲያውም ጭምር የገባበት ችግርና የማባባስ ሁኔታ እንደተፈጠረ ነው።
ጥሩ ፕሮፌሰር፣ የመጨረሻ ጥያቄ ባጭሩ ያው በተወሰነ ደረጃ ተነክቷል። እንግዲህ አሁን ወደ ሰላምና መረጋጋት ሙሉ በሙሉ ባልተመለሱ ከፍተኛ የትምህርት ተቋማት ላይ የሕግ ማስከበር እንደሚካሄድ በመንግስት በኩል ተጠቅሶ ነበርና ይህስ ሁኔታ ምን ያህል ወይም ሄዷል ወይም ምን ደረጃ ላይ ይገኛል የሚለውን ነጥብ እናንሳ።
እንግዲህ እንዳልኩት አሁን ላይ ሶስት ተቋማት ላይ ነው እንግዲህ ዳር ላይ ያልደረስ ነው፣ ሂደት ላይ ያለው። እኛ ዩኒቨርሲቲ መዝጋት የመጨረሻ ውሳኔ ነው የሚሆነው። ሁሉን ነገር exhaust ካረግን እንጂ ምርጫ አይደለም። እንደ ምርጫ እንወስደው፣ ምክንያቱም ኪሳራ ነው፣ ብዙ ኪሳራ ያመጣል። ስለዚህ በተቻለ መጠን ተማሪዎቹን ችግራቸውን ፈተን confidence ኣቸውን build አድርገን ወደ መጡበት ዓላማ ትምህርታቸው ላይ focus አድርገው እንዲቀጥሉ ለማድረግ ነው የምንሰራው። እውነት ለመናገር even እነዚህ አሁን ያልኩ ሶስት ተቋማት ቀሩብን ያልኩ ላይም በርካታ ተማሪ መማር እንፈልጋለን ይላል፣ ተከፋፍሎ ነው ያለው። ስለዚህ ultimately ይሄ ብዙ ጊዜ ከወሰደና አድካሚ ከሆነ እና የማይቻል ከሆነ መማር የሚፈልገው ገብቶ እንዲማር፣ መማር የማይፈልገው ደግሞ እንግዲህ ወይ አረፍ ብሎ እንዲመጣ እድል እንሰጣለን ማለት ነው፣ ዩኒቨርሲቲውን ባንዘጋ እና የመጨረሻ ultimate እንትን ነው የሚሆነው እንጂ አሁን የመዝጋት እንትን የለንም።
መልካም። ፕሮፌሰር ሂሩት ወልደማርያም የሳይንስና ከፍተኛ ትምህርት ሚኒስትር፣ ሀሳቦን ስላጋሩን ጊዜውንም ስለሰጡን በተመልካች ስም እናመሰግናለን።
እኔም አመሰግናለሁ። አመሰግናለሁ።